እንደምን አለሽ ትዕግስት፣ እንኳን አደረሳችሁ ብያለሁ ለበዓሉ ባለቤቶች። ያው የምንገኘው ዛሬ ላሊበላ ነው፣ ላስታ ላሊበላ። ትላንትና ሰቆጣ ነበርን የሻደይ ለማክበር፣ እዚህ ደግሞ በአካባቢው አጠራር አሸንድዬ ነው የሚባለው። በምታዩት መልኩ እንግዲህ በጣም ባማረ መልኩ እየተከበረ ነው የሚገኘው። በሁሉም አቅጣጫ ያሉ የበዓሉ ባለቤቶች በዓሉን እያከበሩት ይገኛሉ። እንግዲህ ዛሬ ከአሸንድዬ ባለፈ የሆያ ሆዬ ጭፈራ ይካሄዳል። ወንዶቹ የሆያ ሆዬ ጭፈራ በዓላቸውን የሚያደርጉ ነው የሚሆነው። እዚህ ባለው ሁኔታ እንግዲህ በርከት ያሉ ከተለያዩ አካባቢዎች የተውጣጡ ከመላ ኢትዮጵያ ያሉ ሰዎች እዚህ ተገኝተዋል። ትላንት ሰቆጣ እንደነበረ ነው ዛሬም እዚህ የተገኙት። እንግዲህ ይህንን መሰረት አድርጎ በጣም ብዙ ዝግጅቶች እየተከናወኑ ነው የሚገኙት። ከጠዋት ጀምሮ በምታዩት መልኩ በደመቀ ሁኔታ እዚህ በጣም ብዙ የክልልና የፌዴራል ከፍተኛ የመንግስት የስራ ኃላፊዎችም ተገኝተዋል። ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን እንዲሁም የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለና ሌሎች በዚህ ስፍራ ተገኝተው ነበረ። እንግዲህ በመድረክም ላይ ንግግር አሰምተው ነበረ። በዋናነት ሰላምንና ልማትን መሰረት ያደረጉ ንግግሮችን ነው ሁለቱም የመንግስት የስራ ኃላፊዎች ያሰሙት። በተለይ ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን በዚህ ስፍራ እንደሚታወቀው ከዚህ በፊት ለ2 ዓመታት ያክል የዚህ የአሸንድዬ በዓል አልተከበረም ነበር። የኮሮና ቫይረስንና ደግሞ ባለፈው ዓመት በሽብር ቡድኑ ህወሓት ምክንያት አካባቢው ተይዞ ስለነበር እንዲህ በደመቀ ባማረ መልኩ የአደባባይ በዓል ሆኖ መከበር አልቻለም ነበር አሸንድዬና ለዚህ ደግሞ ለዘንድሮ በዓል መሳካት ብዙዎች መስዋዕት ሆኗል። ስለዚህ እነሱን በማመስገን ነበር ንግግራቸውን የጀመሩት። ከዚህ ባለፈ አሁንም ቢሆን አካባቢውን እንደ ኢትዮጵያን በአጠቃላይ ሰላም እንዲፈጠር፣ ሰላም እንዲኖር ብዙ ስራዎች እየተሰሩ እንደሆነ በመንግስት በኩል አንስተዋል። በተለይ የሰላም ድርድሩ የማይዘነጋ መሆኑን ነው የጠቀሱት። ከዚህ ባለፈ ግን ይህንን ድንቅ ቦታ አባቶቻችን ናቸው እዚህ ያደረሱት። ስለዚህ መዘከር ሁልጊዜ ማመስገን ብቻ ሳይሆን መጠበቅና ደግሞ ለትውልድ ማስተላለፍ የኛ ኃላፊነት ነው ብለዋል። መንግስት የሚሰራውን ስራ ይሰራል። በማልማቱ የቱሪስት መስህብ እንዲሆን ማህበረሰቡ፣ የአካባቢው ነዋሪ ደግሞ ይህንን ባህሉን ጠብቆ ቅርሶቹን ጠብቆ በማቆየት በኩልም እንዲሁ ትልቅ ኃላፊነትና የቤት ስራ እንዳለበት ነው ያነሱት ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን። ከዚህ ባለፈ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለን በዋናነት ልማትን መሰረት አድርገው ነው እንግዲህ መልእክታቸውን ያስተላለፉት። ያው እንደሚታወቀው ላሊበላ የብዙ የቱሪስቶች መስህብ፣ የቱሪስት መስህብ እንደሆነ ይታወቃል። ግን ደግሞ አሁን መብራት የለም፣ መሰረተ ልማቱን ብዙ የተሟላ እንዳልሆነ ነው የተነሳው። ስለዚህ ይህንን በማልማትና ደግሞ ቅርሱን በመጠበቅ በመንከባከብ ኃላፊነት እንዳለ ይህንን ደግሞ የሁሉም ኃላፊነት እንደሆነ አንስቷል። በተለይ ቅርሱን መጠበቅና መንከባከብ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብዙ ስራዎችን ሰርታለችና ለዚህም ለአባቶች ምስጋና አቅርበዋል። ግን ማልማት ከተቻለ አካባቢ ቱሪስት መሳብ ይቻላል። ቱሪስት መሳብ ከቻልን ደግሞ ለአካባቢው ብቻ ሳይሆን እንደ ሀገርም ትልቅ ስራ ይሰራል፣ ትልቅ ገቢ ይገኛል የሚል መልእክታቸውን ያስተላለፉት። እንግዲህ ከዚህ ባለፈ እንደምታዩት የበዓሉ ባለቤቶች አሸንድዬ እየጨፈሩ ከተለያዩ አካባቢዎች የመጡ ትርኢታቸውን እያሳዩ አልፈዋል። ከዚህ ባለፈ ግን በዚህ በላሊበላ አካባቢ የትኞቹ ምግቦች ይታወቃሉ የሚለውንም በባህል አምባሳደሮች አማካኝነት የተለያዩ ምግቦች ቀርበው ለእንግዶቹ ተጋብዘዋል። የተለየ ድባብ፣ የተለየ ስሜት ነው የሚሰጠው። ለሌሎቻችንም የሚጋባ፣ ለሚታየውም ለሚያየውም ተመልካች የሚጋባ ይመስለኛል። ትዕግስት፣ እንግዲህ ይህንን ይመስላል እስካሁን ያለው ስነ ስርዓት። ከዚህ በኋላ ባለው ጊዜ ደግሞ ከሰዓት የፓናል ውይይት የሚጠበቅ ነው የሚሆነው።